ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ የቻናሌ ተከታታዮች እንደምን አላችሁልኝ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ከእናንተ ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን አልጠራጠርም። ለቻናሌ አዲስ የሆናችሁ እንኳን ወደ ቲጂ ቲዩብ ቻናል በደህና መጣችሁ። አረፍ አረፍ እያላችሁ like፣ subscribe፣ comment፣ share እያደረጋችሁ እንደምታበረታቱኝም ተስፋ አደርጋለሁኝ። ዛሬ ለእናንተ ይዤላችሁ የመጣሁት የኔ ማዳም የሀበሻ ሱቅ ሄዳ ገዝታ የመጣችውን እቃ አሳያችኋለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ በመከታተል አብራችሁኝ ሁኑ። 2 ቀን ነው የሄደችው። 2 ቀን በሄደችበት ሰዓት ላይ የተለያዩ ነገሮችን ነው ይዛልኝ የመጣችው። አልጠበቅኩም እውነት ለመናገር ማለት ነው። እና የመጀመሪያ ቀን የሄደች ዕለት አጭር ቪዲዮ ልካልኝ ነበረ፣ ኢትዮጵያኖች እዛ ቡና እያፈሉ ያለውን ማለት ነው። እና ስትልክልኝ ልጆችን እያዋራቻቸው ነው። ከኔ ቤት ኢትዮጵያዊ ልጅ አለች እያለቻቸው ቪዲዮን አስገባላችኋለሁ እዚህ ጋር። እና እነሱም ደግሞ እያዋራት ነው የላከችው። አጭር ቪዲዮ ናት፣ ግን live ላይ ስለነበርኩ ቪዲዮን ከፍቼ አላየሁትም ነበረ። እና ደወለች ማለት ነው። ሰዓት ቪዲዮ ነበረ። የላኩልሽ ቪዲዮ አይተሽዋል ስትለኝ አላየሁትም አልኳት። ግቢና እዩ ምናምን ስትለኝ ገብቼ አየሁት ማለት ነው። እና ኢትዮጵያ ካፌ ነው። ካፌ ውስጥ ደግሞ የቡና ጠጥታ ብቻ የምትመጣ ነበር የመሰለኝ። ከዛን አልጠበቅኳትም፣ መሽቶ ስለነበረ እኔ ተኛው። ጠዋት ላይ የተገናኘ ነው። በተገናኘንበት ሰዓት ላይ ይሄንን ገዝታልኝ የመጣችው ይሄንን ጀበና ማለት ነው። ቡና የኢትዮጵያ ቡና ነው ብሎ ነው ይሄንን የሚሸጡላትኝ። እንደዚህ ያቅፋቸው ነበረ። ቀውሃን ጀበና እንዲህ ነው ያቀፈቻት። ሳየው እንዴት እንደደነገጥኩ እንዳትጠይቁኝ። እንዲች አቅፋታለች፣ ጀበናውንም ይዛለች፣ ቡናውንም ይዘዋለች ማለት ነው። በተጨማሪ ደግሞ ይሄንን ቅባት ይዛልኛለች። የአቮካዶ ቅባት ነው። በጣም ብዙ ኢትዮጵያኖች የሚወዱት ቅባት ነው ይሄ ቅባት። እነዚህን ይዛልኝ መጣ። እንዲህ ታቅፎ ሳይ ጀበናውን ነው መጀመሪያ አይኔ ያረፈው ጀበናው ላይ እና በጣም ነው ነበር የደረገ እንዴ ምናምን ስል ይሄው የኢትዮጵያ ነው ብለውኝ ይዤ መጣሁ። ምንድነው ስሙ ስትለኝ ጀበና አልኳትኝ። ያው ነግረው የነበር ረሳሁት ምናምን ብላ ይሄንን ገዝታልኝ መጣች ማለት ነው። እዚህ ጋር ግን ትንሽ እየተሸረፉ አሉ። የእሷ ምንም ስለማታውቅ ነው እነዚህን የሰጧት ማለት ነው። ግን ቡና አፍልቼበታለሁኝ። ጓደኞቼ ደግሞ ለምን ሳታሟሽ ብለውኛል። እኛ በምን እናሟሸዋለን ብለው ያመጡታል። አሟሽተው ነው ያመጡት ይመስለኛል። አቅም እኔ በዛ ላይ ደግሞ እንዴት መሟሸትና ለመሟሸት እንዴት አውቃለሁኝ እኔ። ኢትዮጵያ ውስጥ በሰዓት በገለባ በምናምን ነው የሚታሸው ካልተሳሳትኩኝ። ብቻ ለባለ እኔ ያላሟሸሁትም ዝም ብዬ ነው ያፈላሁበት። የራሱ ቡናውን ነው እሷ ገዝታ የመጣችው ቡና ያፈላሁት፣ ግን አይጣፍጥም። ይሄ ቡና አንዴ ብቻ ነው ያፈላሁት። ከዛ በኋላ አፍልቼበት አላውቅም። ሌላ ቡና ግን እያፈላሁ ጠጣበታለሁ በጀበናው ማለት ነው። የኢትዮጵያ ቡና ጨርሶ ሽታውም አይመስልም፣ ጣዕሙም እንደዛው አፈር አፈር ነው የሚለውና የኢትዮጵያ ቡና የኢትዮጵያ ቡና አይልም። ይሄን ቡና አፍልቼ እየጠጣሁት አይደለም ነው። ግን ይሄንን ስትሸጡላት አብራችሁ ረኮቦት ብትሸጡላት ምን አለበት? እኔ እሺ በምን አድርጌ ነው? በሳህን አድርጌ ነው እንዴ? እሷ ስለማታውቅ የኢትዮጵያ ነው ብላችሁ የምታስቡ ከሆነ ጀበና ነው፣ የቡና ማፍያ ነው። አሟልታችሁ ሁሉን እቃ ብትሸጡላት በጣም ደስ ይለኝ ነበረ። ግን ችግር የለውም ይሁን ብያለሁ። የልጆች አቮካዶ ቅባት ነው። በጣም ብዙ ልጆች ይወዱታል። እኔ እውነት ለመናገር ይሄን ቅባት የተጠቀምኩት ምናልባት 2000 አካባቢ ረዥም ዓመት ሆኖኛል እና ከዛ በኋላ ግን ለረዥም ዓመት ተጠቅሜው አላቅም ነበረ። አንዳንድ ልጆች ግን ቲክቶክ ላይ ይሄ ቅባት በጣም አሪፍ ነው እያሉ ቪዲዮ ሲሰሩበት ያለው ኢትዮጵያውያኖችም መግዛት ለምትፈልጉ ልጆች ካላችሁ እናደርሳለን ከቤት እያሉ አይቻቸዋለሁ ማለት ነው። ከመጣልኝ በኋላም እየተጠቀምኩት ነው። በጣም አሪፍ ቅባት ነው የእውነት ማለት ነው። ያው ብዙ ኢትዮጵያኖች ታውቁታላችሁ። የቅባት ለእናንተ አዲስ አይደለም። አቮካዶ የኢትዮጵያ ቅባት ነው። ይሄንንም ቅባት ገዝታ ሊመጣለች ማለት ነው። በጣም አሪፍ ነው ብለው ነው የሸጡልኝ ምናምን አለችኝ። አዎ ብዬ የተቀበልኳትኝ ይሄን ነው ይዛልኝ የመጣችው የመጀመሪያ ቀን ማለት ነው። ሁለተኛ ቀን ደግሞ መቼ ነው የሄደችው? ከትናንት ወዲያ ነው የሄደችው። ስትወጣ ማታ ነው የሚወጡት ከነገራችን ላይ እና ከቤት ሰው ስላልነበረ ልጅ ተኝታለች። እኔ ከልጅ ጋር ቁጭ ብዬ ነው እሷ የሄደችው። ስትመለስ እንዲሁ ሌላ ነገር ገዝታ ሊመጣለች። ይሄ ግን የኢትዮጵያ አይደለም፣ እነሱ ግን የኢትዮጵያ ነው ብሎ ነው የሸጡላት። ቢሆንም ግን ያው ዞሮ ዞሮ የአፍሪካ ነው እና አዎ የኢትዮጵያ ነው ብዬ ዝም ብዬ የተቀበልኳት ማለት ነው። አመሰግናለሁ ብዬ አዎ የኢትዮጵያ ነው ብዬ የተቀበልኳት ልብስ ነው ያመጣችልኝ። ይሄ ልብስም ብዙዎቻችሁ ታውቁታላችሁ። ብቻ አፍሪካ ሀገር ነው ይሄ፣ የኢትዮጵያ ልብስ አይደለም። ከሆነ ተሳስቼ ከሆነ ነገሩ የት አካባቢ እንደሚለበስ ንገሩኝ። እኔ አላውቅም እውነት ለመናገር ማለት ነው። ግን ሲመስለኝ ይሄ አፍሪካ ውስጥ የሚደረግ የአፍሪካኖች ልብስ ነው። ይሄ ልብስና አለው አብሮ ኮፍያ ነው ይሄ። ቆይ ለብሼ አሳያችኋለሁ። ይሄ ነው ገዝታው የመጣችው። ከዛ የኢትዮጵያ ነው ስትለኝ ሌላም አለ ከእጅ ጋር የሚታሰር የዛጎል ነው። ቆይ ላሳያችሁ፣ ሁሉንም ለብሼ አሳያችኋለሁ ማለት ነው። እና አዎ ብዬ አመሰግናለሁ ብዬ ተቀበልኳትኝ። እና ኢትዮጵያውያኖች እዚህ ጋርም ራሱ ይሄን ገዝታበት የመጣችው ቦታ ስትሄድ ፎቶ አንስታ ነው ልጅቱን የላከችልኝ ማለት ፎቶዋን እዚህ ጋር አስገባላችኋለሁ። መጀመሪያ ፎቶ አንስታ ላከችልኝ። ከዛ በኋላ ነው ይሄንን ገዝታልኝ የመጣች ማለት ነው። የሀበሻ ልብስ ብትልኩልኝ ምን አለበት? እሷ ለምትከፍሉ እናንተ ምን አስጨነቃችሁ እንዴ? የሚያማምሩ ቀማሚሶች አሉ፣ ለእነሱ ብትልኩልኝ ምን ትሆናላችሁ? ቆይ ይሄንን የላካችሁልኝ የአፍሪካ ልብስ ማለት በእርግጥ ይሄን ችግር የለውም ስለብሰው ያምራል። የሆነ ወድጄዋለሁ። ከቀሚስ ከሱሪ ጋር ነው የሚደረገው። በጣም ያምራል። ቆይ ለክቼ ላሳያችሁ። ይሄው በጣም ነው የሚያምረው። ይሄን ልብስ ነው ገዝታልኝ የመጣችው እና ይሄንን ዛጎል ማለት ነው። ይሄ እንኳን እውነትም የኢትዮጵያኖች ነዋ ዛጎል ይመስለኛል። በጣም ይወዱታል ምናምን ብላ ነው የሸጠችልኝ አለችኝ። አዎ ልክ ናትኝ አልኳት። ያምራል። ይሄ ነው በቃ ገዝተው የመጣሽ ማለት ነው። ይሄ እንደ ልብስ ነው። ይሄ ገዝታ ሊመጣልሽ ማለት ነው። እና ይሄንን ይመስላል። እኔ በእርግጥ ወድጄዋለሁ የእውነት ማለት በጣም ነው የሚያምረው። መለበስ ይችላል፣ ከጅንስ ጋር ይደረጋለኝ። ግን የኢትዮጵያ ነው ብላችሁ እንደዚህ ዋሽታችሁ አትሽጡ። ለምን ትሸጣላችሁ? እንደ ኢትዮጵያ እኮ የሚያማምሩ ልብስ የብሔረሰቦች ልብስ አለ። በጣም የሚያማምሩ ቀሚሶች አሉ፣ የአበሻ ቀሚሶች። እነዛን ብትልኩልኝ እወዳችሁ ነበር በጣም በጣም ማለት ነው። ግን ችግር የለውም፣ አሁንም ወዳችኋል ኢትዮጵያዊ ስለሆናችሁ ብቻ። እና ይሄንን ይመስላለኝ። እኔ ማዳም እንግዲህ ገዝቶ የመጣችሁ ልብስ ነው። ይሄም የአፍሪካ ስለሆነ ወድጄዋለሁ። በጣም ነው የሚያምረው ደግሞ ስለብሰው ወድጄዋለሁ። በጣም ነው የወደድኩት። ይሄንን ስላመጣችልኝ ዋናው በቃ አስባ ገዝታ መውጣቷ ነዋ። እሷ አታውቅም። የኢትዮጵያን አለች፣ የኢትዮጵያ ነው ብለው ሰጧት። የሰጧትን ይዛ ነው የመጣችው። እኔም ደግሞ የኢትዮጵያ ነዋ ስትለኝ አዎ አልኳትኝ። አይደለም ማለት በጣም ይከብዳለኝ እና ዞሮ ዞሮ የአፍሪካ ማለት የኢትዮጵያ ማለት ነው ብዬ ስላሰብኩ ነው ብዬ ተቀበልኳትኝ። ይሄን ይመስላል እንግዲህ። እንደዚህ ጆሮ ሁላ ነው መሰል የሚለብሰው አላውቅም። ምናልባት እስቲ ቆይ search አድርጌ ያለው አፍሪካኖች እንዴት እንደሚያደርጉት። ይሄን ልብስ ለብሶማ የአፍሪካ ጭፈራ መጨፈር ነበረ። ተለማምጄ እመጣለሁ። በዚሁ አጋጣሚ ማስተላለፍ የምፈልገው መልእክት አለኝ። በዚህ ሳምንት ሁላችንም እንደምናውቀው ኢትዮጵያ ውስጥ በጣም ትልቅ ችግር ተፈጥሯል። በእርግጥ ይሄ የመጀመሪያ አይደለም። ብዙ ችግሮችን አልፈን ነው እዚህ ጋር የደረስነው። ይሄንን ችግር አልፈን ነገ ደግሞ እንደ ታሪክ የምናወራበት ሩቅ አይደለም ብዬ ነው የማስበው። ሁላችሁም አይታችኋል እንግዲህ በሚዲያ የተፈጠረውን ነገር። ግን እኔ በጣም የማዝነው ምንድን ነው ወሬ ይዘው ለሚሮጡ ልጆች ነው መልእክት ማስተላለፍ የምፈልገው። ትልቁም ትንሹም ዩቱበሮች ነገር ማቀጣጠል ብቻ ነው እንጂ ነገር ለማብረድ ብዙ ልጆች ሲናገሩ አላየሁም። ጥቂት ልጆችን ግን አይቻለሁ። የእውነት እነሱን አለማመስገን አልችልም። በጣም መልካም ልጆችን አይቻለሁኝ። በጣም ውድድ ያደረግኳቸው አንደበታቸው ጣፋጭ፣ እንደዚህ አይነት ሰው አለ እንዴ ብዬ እስኪል እስካለቅስ ድረስ ማለት ነው። እና እንደዚህ አይነት ልጅ ምን ነው እሺ ቢሰጠኝ እንኳን ብላችሁ የምትመኟቸው አይነት ልጆች አሉ፣ ሚዛናዊ የሆኑ ማለት ነው። በተቃራኒው ደግሞ በለው በለው እያሉ ነገሮችን የሚገፋፉ፣ እሳት የሚጭሩ፣ ቤንዚን የሚያርከፈክፉ ልጆችንም አይቻለሁኝ። ይሄ ጊዜ የሚያልፍ ጊዜ ነው። አልፎ ደግሞ እንተዛዘባለን ማለት ነው። እና ለዚች ቀን ብላችሁ ክፉ ቃላቶችን ባትጠቀሙ ደስ ይለኛል። አንዱን በዳይ አንዱን ተበዳይ አድርጋችሁ ባትናገሩም ደስ ይለኛል። ከቻላችሁ ሚዛናዊ ሁኑ፣ ካልቻላችሁ ደግሞ ዝም ብትሉ የሚመረጣለኝ። በጣም ብዙ ልጆችን ስላየዋችሁ ነው። በተለይ ደግሞ ትናንሽ YouTuber ልጆችማ ምን ይዤ ልምጣ አይነት ነገር ነው እና የወረደ ርዕስ ይዛችሁ መጣችሁ። የጥላቻ መርዝን የምትተፉ አንዳንዶቻችሁማ ለክልሉ ያላችሁን ጥላቻ ነው ያሳያችሁ። ይችን ትንሽ ቀዳዳ አገኘን ብላችሁ መርዛችሁን ስተፉ ያየኋችሁ ልጆች አላችሁ። እንደዛ ባታደርጉ ይመረጣል። ትዝብት ብቻ ነው ትርፉ እንጂ ይሄ የሚያልፍ ጊዜ ነው፣ የማያልፍ ነገር የለም። ሁሉም ነገር አልፏል። እንዳልኳችሁ ብዙ ችግሮችን አሳልፈን ነው አሁን የደረስነው። ያን የብለን ደግሞ እያወራን ነው አሁን ላይ። የሆነ ሰዓት ላይ መረጋጋት ተፈጥሮ ነበረ። ትንሽ ፈገግ ብለን ነበረ። ይችን ሳቃችን ሊነጥቁ ነው እና እንዲህ እያደረጉ ያሉትኝ በተረጋጋ መንፈስ ብታስቡት ብዬ አስባለሁ። አንዳንዶቻችሁ ደግሞ ስለ ፖለቲካ ምንም እውቀቱ ሳይኖራችሁ ማዳም ቤት ተቀምጣችሁ ጽዳት እያጸዳችሁ ድስት እየፈተጋችሁ ጽዳት ፖለቲካ ልክ እንደ ጽዳት ሽንት ቤት ማጠብ ምናምን የሚመስላችሁ፣ ቀላል የሚመስላችሁ ልጆችም አላችሁ። ወይም ደግሞ ሩዝ አንፍሮ ከማዳም ቤት እንደ ማውጣት የሚመስላችሁ ልጆች አላችሁና እናንተ ጥንቃቄ ብታደርጉ ጥሩ ነው። ፖለቲካ ሲጀመር እናንተ እንደምታወሩትም አይነት አይደለም። ፖለቲካው ለፖለቲከኞች ተውላቸው እና ክፉ ቃላቶችን አትሰንዝሩ ለማለት ነው። በዛ ላይ ደግሞ እናንተ የምታወሩት ወሬ እውነት እላችኋለሁ ለኢትዮጵያ ምንም አይጠቅማት፣ value የለውም ለኢትዮጵያ። ከዚህ ከወሬ ያለፈ ነገር የለውም። ሀገራችን ኢትዮጵያን ሰላም ያደርግልን፣ ዳር ድንበሯን ይጠብቅልን፣ ጠላቶቿንም ደግሞ ከምድረ ገጽ ያጥፋልን። ሌላ ምንም አልለው። በጸሎታችን ብንበረታ መልካም ነው ብዬ ነው የማስበው። ከዛ ውጭ ግን በየአቅጣጫው ድንጋይ መወርወሩ አግባብ አይደለም። ሚዛናዊ ለመሆን ሞክሩ ላለሁኝ። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ ተመልሼ እስከምንገናኝ ድረስ መልካም ጊዜ።